የሚበላለጠው ዶላር ከኢትዮጵያ ብር ጋር ወይም ከሪያል ጋር ወይም ከሌሎች ብሮች ጋር የሚለዋወጠው የራሱ የሆነ ያለው የ currency ው value ነው። ስለዚህ በዛ መሰረት ዶላሩ ከፍ ብሎ ሌላኛው ብር ዝቅ ቢል ወይም ዩሮ ከፍ ብሎ ዶላሩ ዝቅ ቢል እነዚህና በዚህ መሰረት ቢቀያየሩ $1 ሰጥቶ 3 ሪያል መቀበል፣ $1 ወስዶ 20 እና 30 ወይም 50 ብር መቀበል፣ ሌሎችም currency ዎች ጋር እንደዚህ አይነት ልውውጥ ማድረጉ ይሄ ሪበል ፈድል የሚለውን የሚያመጣ አይደለም።
وذكر فإن الذكرى تنفع المؤمنين. وما
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው ሐዲሱ አቢ በክራ ረዲየላሁ ዐንሁ ይሆናል። عن أبي بكرة رضي الله عنه قال: نهى رسول الله صلى الله عليه وسلم عن الفضة بالفضة والذهب بالذهب إلا سواء، وأمرنا أن نشتري الفضة بالذهب كيف شئنا، ونشتري الذهب بالفضة كيف شئنا. قال: فسأله رجل فقال: يدا بيد، فقال: هكذا سمعت. حديث أبي بكر رضي الله عنه من ይላል؟ قال: نهى رسول الله صلى الله عليه وسلم، የአላህ መልእክተኛ ነቢዩ صلى الله عليه وسلم ከለከሉ። نهى رسول الله صلى الله عليه وسلم عن الفضة بالفضة، ብርን በብር ከለከሉ። يعني عن بيع الفضة بالفضة እንደማለት፣ بيع الفضة بالفضة ብርን በብር መቀየርን ከለከሉ። والذهب بالذهب ወርቅንም በወርቅ መቀየርን ከልክለዋል ነቢ صلى الله عليه وسلم። إلا سواء بسواء እኩል በእኩል ካልሆነ በስተቀር፣ እኩል በእኩል ካልሆነ፣ ያው ከአሁን በፊትም እንዳየነው ማለት ነው። ሁለት ወርቆችን ሲያቀያይሩ ሰዎች ሁለቱም ሚዛናቸው እኩል መሆን ግድ ነው ማለት ነው። ወአመረና እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም አዘዙን ይላል። አምረ ኢባሐትን ወኢዝን ማለት ነው። ፈቀዱልን እንደማለት፣ አዘዙን ሲል ፈቀዱልን እንደማለት ነው። አን ነሽተሪየ አልፊደተ ቢዘሀብ ወርቅን በብር መቀየር ወይም መግዛት፣ ከይፈ ሽእና እንደፈለግን በፈለግነው አይነት መጠን ማለት ነው። ወነሽተሪየ ዘሀበ ቢልፊዳ እንደዚሁም ማነው ወርቅን በብር መግዛት፣ أن نشتري الفضة بالذهب ብርን በወርቅ መግዛት كيف شئنا እንደፈለግን፣ ونشتري الذهب بالفضة እንደዚሁም ወርቅን በብር ልንገዛ كيف شئنا እንደፈለግን ማለት ሚዛኑ ቢለዋወጥም አይነቱ እስከተለዋወጠ ድረስ ችግር እንደሌለውና አንድ አይነት ከሆነ ግን እኩል በእኩል መሆን እንዳለበት። قال فسأله رجل አንድ ሰውዬ ጠየቀ ነቢዩ صلى الله عليه وسلم፣ عفوا አቢ በክር ይጠይቀዋል። فسأله رجل يدا بيد فقال يدا بيد እኩል በእኩል ማነው እጅ በእጅ መሆን አለበት ወይ ሲለው فقال هكذا سمعت። አቢ በክራ ምን አለ? እንደዚህ ነው የሰማሁት። فسأله رجل የተባለው ተጠያቂው ማን ነው? አቢ በክራ ነው። አቢ በክራን አንድ ሰው ጠየቀው፣ ሐዲሱን የሚያወራው ሰው ማለት ነው። ሲጠይቀው ጊዜ ምን ብሎ ነው የጠየቀው? يدا بيد እጅ በእጅ መሆን አለበት ወይ ቢለያዩ? فقال هكذا سمعت፣ በዚህ አይነት መልኩ ነው ከነቢ صلى الله عليه وسلم የሰማሁት። በዚህ ሐዲስ ላይ የምናየው ምንድን ነው? እሱ አንደኛ تحريم بيع الذهب بالذهب ወርቅን በወርቅ መሸጥ፣ والفضة بالفضة والفضة بالفضة متفاضلين ተበላልጠው የተበላለጡ ሆነው መለዋወጥ እንደማይቻል لاجتماع الثمن والمثمن ሁለቱም ዋጋውም መግዣውም في جنس واحد من الأجناس الربوية ሪባ ሊገባባቸው ከሚችሉ የንብረት አይነቶች በመሆን ስለሚመሳሰሉ ማለት ነው። አንድ አይነት ናቸው። በምንድን ነው አንድነታቸው? ሁለቱም ሪባ የሚገባበትን ንብረት የሚመስሉ በመሆናቸው ምክንያት ማለት ነው። ثانيا إباحة بيع الذهب بالذهب والفضة بالفضة بشرطين ወርቅን በወርቅና ብርን በብር መሸጥና መለወጥ የሚቻል መሆኑን ሁለት ሸርጥ ከተሟላ ማለት ነው። الأول التماثل بينهما በመካከላቸው መመሳሰል ሲኖር فلا يزيد أحدهما على الآخر አንደኛው ከአንደኛው የማይበልጥ ከሆነ ማለት ነው። والثاني التقابض في مجلس العقد بينهما በመካከላቸው በተዋዋሉበትና በሚሻሻጡበት መጅሊስ ላይ መሆን ይኖርበታል ማለት ነው። መቀባበሉ ሲቀባበሉ በተሻሻጡበት ቦታ ላይ መሆን አለበት ማለት ነው። ሁለት وما يقال في الذهب والفضة በብርና በወርቅ የምንለውን ሁሉ يقال في جنس واحد من الأجناس الربوية ሪባ ሊገባባቸው የሚችሉ አንድ አይነት ነገሮች ሁሉ በጠቅላላ ተመሳሳይ ሁክም ነው የሚኖራቸው ማለት ነው። ስንዴን በስንዴ፣ ገብስን በገብስ፣ ተምርን በተምር እነዚህ ነው የመሳሰሉ ማለት ነው። ጤፍን በጤፍ ከሆነ ያው አንድ ነው። የኔ ይበልጣል የሚል ከሆነ ምንድነው ማድረግ ያለበት? የራሱን ሸጦ ከዛ በኋላ በገንዘቡ ደግሞ መግዛት ይችላል ማለት ነው። ያንሳል የሚባልም ከሆነ ያንስብኛል የሚለውም ሰው እንደዚሁ ምን ማድረግ አለበት? ሸጦ ከዛ በኋላ ያገኘውን ገንዘብ ይዞ ወደ ጥሩ እፈልጋለሁ የሚለውን መግዛት ይችላል ማለት ነው። ነገር ግን ከተበላለጡ መለዋወጥ አበላልጦ መለዋወጥ አይቻልም። حينما يباع بعضه ببعض كالبر بالبر حينما يباع بعضه ببعض ሁል ጊዜ አንደኛው በአንደኛው ሲቀያየርና ሲለዋወጥ አንደኛው በተመሳሳይ ዘሩ በሚለዋወጥበት ጊዜ ለምሳሌ ስንዴን በስንዴ የሚለዋወጥ ከሆነ የሀገር ውስጥ ስንዴ የውጭ ሀገር ስንዴ የምናምን እየተባለ የሚባል ነገር የለም ማለት ስንዴ ስንዴ ነው፣ መበላለጡ አይፈቀድም። ይሄ አበላልጦ የሚሸጥ ከሆነ ምን ይሆናል? ምን ይሆናል? ሪባ ምን አይነት ሪባ ነው የሚሆነው? ሪበል ፈድል ይሆናል ማለት ነው። ሪበል ፈድል ይሆናል። ስለዚህ ክልክል ነው። ثالثا جواز بيع الذهب بالفضة ወርቅን በብር መሸጥ እንደሚቻል ወይም መለወጥ እንደሚቻል أو الفضة بالذهب ወይም ደግሞ ብርን በወርቅ መለወጥ እንደሚቻል متفاضلين የተበላለጡ ከሆነ لكون كل واحد منهما من جنس غير جنس الآخر ለምንድን ነው ሲባል አንደኛው ከሌላኛው ጋር ዘሩ አንድ አይደለምና የተለያየ ጎሳዎች ስለሆኑ። وكذا يقال في كل جنس جنس بيع بغير جنسه ልክ እንደዚሁ በሌሎቹም ላይ አንድ ሰው በሚሸጥበት ጊዜ አይነቱ የሚሸጠው አይነትና የሚለወጥበት አይነት የተለያየ እስከሆነ ድረስ ተመሳሳይ ነው። የመጀመሪያው አንድ አይነት እስከሆነ ድረስ ነው ያለው። ይሄ ደግሞ እስከተለያዩ ድረስ አይነታቸው من الأجناس الربوية እንኳን ቢሆን ሪባ ከሚመጣባቸው የንብረት አይነቶች እንኳን ቢሆን አንዱ ከአንዱ ጋር አንድ አይነት ካልሆነ አበላልጦ መሸጥ እንደሚቻል فلا بأس من التفاضل بينهما. رابعا لا بد في بيع الذهب بالفضة أو الفضة بالذهب من التقابض بينهما في مجلس العقد. ሌላው ወርቅን በብር የሚቀይር ሰው ብርን በወርቅ የሚቀይር የሆነ ሰው የግዴታ እጅ በእጅ መሰጣጠት አለበት። መበላለጡ ተፈቀደ እንጂ አሁንም አንደኛው እጅ በእጅ ተሰጥቶ ሌላኛው ደግሞ በዱቤ ከሆነ ወይም ኋላ ላይ የሚሰጥ ከሆነ አይሆንም ማለት ነው። فإذا تفرقا قبل القبض ሳይቀባበሉ ከተለያዩ ተዋውለው ብቻ ሳይቀባበሉ ከተለያዩ በጠለ العقد ውሉ ምን ይሆናል? ይፈርሳል ማለት ነው። لاجتماعهما في العلة الربوية የሪባውን ምክንያት የሚከሰትበት ሁኔታ ላይ ስለሆነ የተገናኙት ማለት ነው።
ወከዛ ኩሉ ጅንስን ኢተፈቃ ፊል ዒለት ሪባዊያ፣ ልክ እንደዚሁ ሌሎቹም በሪባነት ወይም በሪባ እንትን የሚገናኙ አይነት ከሆኑ የሪባን ሊያመጣ የሚችል አይነት ማለት ነው። ወይ አልከይል አንደኛው ምንድነው? ቀደም ሲል እንደተነጋገርነው ምክንያቱ ምንድነው ሲባል አንደኛው የሚመዘን ነገር መሆኑ ነው። የሚሰፈር ነገር አልሆን ከይል የሚሰፈር መሆኑ ነው። አው ወዝኒ ማዕ ጣዕም ወይም የሚመዘን ወይም የሚሰፈር መሆኑ ነው ከምግብነት ለምግብነት ከሚያገለግል ከመሆኑ ጋር ማለት ነው። ስለዚህ የሚመዘን የሚሰፈር የሆነ ነገር ሁሉ ስንዴም ይሁን ጤፍም ይሁን እነዚህ ሁሉ በዚህ ውስጥ ይገባል። የሚመዘን የሚለው ደግሞ ወርቁንም ብሩንም ሌሎቹንም ያካትታል ማለት ነው። አንድ ነው። ሁለተኛው የሚበላ መሆኑ ነው፣ በእህልነት ነው ሌላው ምክንያት ማለት ነው። ስለዚህ ፈላ ቡድ ሚን ተቃቡድ በይነሁማ ፊ መጅሊስ አልዓቅድ፣ በተገናኙበት ቦታ ላይ መለዋወጣቸው የግድ ነው፣ መቀባበላቸው የግድ ነው። ከዚህ ጋር ተያይዞ ያነሱት ሻሪሑ ምንድነው? እሱ አልአውራቅ አልበንኪያ የባንክ ገንዘቦች የሚባሉት፣ የባንክ ገንዘብ የሚባለው አሁን የምንጠቀምበት currency ማለት ዶላር አለ፣ ሪያል አለ፣ ዲናር አለ፣ ብር አለ፣ ናቅፋ አለ፣ እነዚህና የመሳሰሉ ሽልንግ አለ። እነዚህ ሁሉ የ currency አይነቶች በአሁን ሰዓት ያሉት መጠቃቀሚያዎች እነዚህ ናቸው። በወርቅ የሚለዋወጥ የለም። በአሁን ሰዓት እቃ ገዝቶ ወርቅ የሚከፍል የለም። እቃ ገዝቶ የብር ማዕድኑ የሚከፍል የለም። እቃ ሲገዛ የሚከፍለው ምንድነው? ገንዘብ ነው። Currency ነው የሚከፍለው የማንም ሀገር ይሁን ማለት ነው። ስለዚህ ይህንን በተመለከተ እነዚህ ወረቀት ብርን ማለት ነው በተመለከተ ከዚህ አሁን ከምናወራው ርዕስ ጋር ምንድነው ሊያገናኘው ሊያስተሳስረው የሚችለው የሚለው ላይ ብዙ ዑለማዎች ያው የተለያየ ሐሳብ ሰጥተውበታል። ከነዛ መካከል አንደኞቹ ምን አሉ? ይሄ ፍራንክ የሚባለው ገንዘብ የሚባለው በወረቀትነት ያለው ይሄ ማለት ልክ እንደማንኛውም ውል ወይም ቼክ ወይም ደግሞ ካርታ፣ የቤት ካርታና የመሳሰሉ ልክ እንደዛ አይነት ስለሆነ ቢለዋወጡ ቢሰጣጡ ምን ቢሉ ሪባ የሚባል ነገር የለም። ወረቀት እንደ ሰነድ አይነት ነገር ስለሆነ ይሄን ያህል ብር አለኝ ይሄን ያህል amount አለኝ ለማለት የሚያሳይ ነገር እንጂ በሐቂቃ እሱ ስላልሆነ ሪባ የማይገባበትም ነሲአም ሆነ ሪበል ፈድልም ሆነ ምንም አይገባበትም የሚል አቋም የያዙ ሰዎች አሉ። ሌሎቹ ደግሞ ምንድነው ያሉት? ሌሎቹ ደግሞ ያሉት ምንድነው? እሱ እነዚህ ምንም አይነት በምንም አይነት መልኩ ይሁን እነዚህ ነገሮች የወርቁንና የብሩን ቦታ ተክተው ስለሚሰሩ በምንም አይነት መልኩ ሪበል ፈድልም ሪበል ነሲአም ምንም አይቻልም የሚል አቋም የወሰዱ አሉ። ይሄንን ነው ሸኹ እዚህ ከታች ያብራሩ ማለት ነው። አሁን በአሁኑ ጊዜ የምንጠቀምበት ፈጀዐሉ ሊኩል ነቅድን ፊአትን ቱቃቢሉሃ ተሕሚሉ እስመሃ ወቂመተሃ ፈልልጅኔህ ጅኔህ የሚባለው፣ ዲናር የሚባለው፣ ሪያል የሚባለው፣ ሩቢያ የሚባለው እነዚህና የመሳሰሉ ማለት ነው። ስለዚህ ሰዎች ተለያይተዋል። ቢጠሪቅ አልኢጃዝ ወልእክቲሳር በአጭሩ ምንድነው የምናገኘው? ፈሚንሁም መን የራ አነሃ ሚን በይዕ ሰነዳት ወዲዩን ወሱኩክ ፈሐረመ አልሙዓመላት ቢሃ ኢጥላቅ፣ በጥቅሉ በዚህ መጠቀም አይቻልም ሐራም የሚል አቋም ይወሰዷል። ومنهم من يرى أنها عروض من عروض التجارة፣ እነዚህ እቃዎች ናቸው፣ ልክ እንደ ሱቅ ላይ ተደርድሮ እንደሚሸጥ እቃ አይነት ነው። ስለዚህ ሪባ የሚባል ነገር በምንም ተአምር የለም። በዚህ ነገር የምንጠቃቀመው ወረቀት ላይ ሪባ የለም። ከዚህም አልፎ አንዳንዶቹ እንዲያውም ዘካ ራሱ አይወጅብም በዚህ ነገር ላይ። ምክንያቱም ይሄ ብሎ ወረቀት ንብረት ወርቅ ሲኖረው والذين يكنزون الذهب والفضة ثم لا ينفقونها የተባለው ያንን ነው እንጂ ይህን አይመለከትም እስከ ማለት የደረሱ አሉ ማለት ነው። ተፍሲል ያደረጉ አሉ። የመጀመሪያዎቹ ሙሉ ለሙሉ ዘጋግተዋል። ይሄ ከሸሪዓ አንጻር የሚያስኬድ አይደለም። ምክንያቱም ሰዎች ከተጠቃቀሙበት በአሁኑ ሰዓት ያንን ተክቶ የሚሰራው ሙሉ ለሙሉ ይሄ እስከሆነ ድረስ መጠቃቀም አይቻልም ማለት ሰውን በቃ አርፈህ እጅ እግርህን አጣምረህ ቁጭ በል ስራም አትስራ፣ አትክፈልም፣ አትግዛም፣ አትሽጥም ማለት ነው። ይሄ የማይሆን ነገር ከሸሪዓ አንጻር አብሮ የሚሄድ አይደለም ማለት ነው። ሁለተኛው ደግሞ ሪባ የሚባለውን ነገር ሁሉ በጠቅላላ በሩን ወለል አድርጎ ይመታል። ስለዚህ ነው አንዳንዶቹ ፈትዋ ሰጥተውበት እንደ ሸይኽ አልፊትና ሌሎቹም በቃ ችግር የለውም ተብሎ ብዙ ሰዎች ከሪባ ይሸሹ የነበሩ፣ ከባንክ ሙዓመላ ይሸሹ የነበሩ ሰዎች አሁን ባንክ ውስጥ ሪባ ውስጥ ተዘፍቀው መውጫ የሌላቸው ሰዎች ብዙ አሉ። የዚህም የባንክ ብድርን በተመለከተ አደጋውን እና እየተፈጠረ ያለውን ችግር ሸሪዓ ያስጠነቀቀውን አደጋ ምን ያህል በሰዎች ላይ ተጽዕኖ እያመጣ እንደሆነ በግልጽ እያየ ነው። ስለዚህ ይሄ ምንም አይነት ግንኙነት የለውም፣ ስለዚህ ሪባ ጋር ምንም አይገናኝም የሚለው ነገር ይሄ ተገቢ አይደለም፣ ተገቢ አይደለም፣ ትክክልም አይደለም። ከማስረጃም ከሸሪዓም አንጻር እንደዚሁም ከአቅልም አንጻር ማለት ነው። ግን ሶስተኛው አስተሳሰብ ምንድነው? እሱ ይሄ የብር በየሀገሩ ያሉት የገንዘብ መጠቃቀሚያ ወረቀቶች value አላቸው። ልክ እንደ ወርቅና ብር እንደሚሻሻጡ እንደነበረው የዛን አይነት value ይዘው ይቀጥላል በገንዘብነት ማለት ነው። መመለሻው ለምሳሌ በዘካን በተመለከተ እነዚህና የመሳሰሉ ሸሪዓዊ ፍርዶችን በተመለከተ መመለሻው ወደ አስሉ ወደ ወርቅና ብር ቢሆንም ነገር ግን በሙዓመላ ደረጃ ሪባ ይገባበታል አይገባበትም የሚለው ያው በትክክል እንደማንኛውም እነዛ ገንዘቦች ላይ ሪባ እንደሚገባው ሁሉ ይገባል። ስለዚህ ومنهم من يرى أن حكمها حكم النقدين يجري فيها ما يجري فيهما من الأحكام በወርቅና በብር ላይ የሚመጣው حكم ሁሉ በእነሱም ላይ ይመጣል የሚል አቋም ያላቸው ናቸው። وهذا وجه له وجه من الصحة ይሄ ደግሞ ሰሂህነቱ ያስኬዳል ማለት ይሄኛው ጥሩ አቅጣጫ ነው። لقوة مأخذه የያዘው ማስረጃም ጠንካራ ነው። ويستدلون على ذلك بأن البدل له حكم المبدل في كل شيء አንድ ነገር ካለና እሱን ተክቶ ሙሉ ለሙሉ እሱን ተክቶ የሚሰራ ሌላ ነገር ካለ ያንን ነገር ተክቶ የሚሰራው ሁሉ የተተኪውን ፍርድ ነው፣ ተመሳሳይነት ነው የሚይዘው ማለት ነው። ተተኪው ላይ የሚመለከተውን ነገር ሁሉ ይመለከታል ማለት ነው። ከዚህ አንጻር አሉ وأحسن الأقوال في ذلك وأعدلها وأقربها للصواب هو أن تجعل حكمها حكم الفلوس የገንዘብ حكم ተደርጎለት ሲያበቃ فنجري فيها ربا النسيئة በብድር ደረጃ ሪባ ነሲአ ምንድነው? እሱ ሪባ ነሲአ ምንድነው? ሪባ الفضل እና ሪባ ነሲአ ብለን አይተናል ባለፈው። ሪባ ነሲአ ምንድነው? ሪባ ነሲአ ማለት ብር አበድሮ ኋላ ላይ አስጨምሮ ማስከፈል ማለት። ለምሳሌ አሁን 10 ብር ሰጠህ፣ በኋላ ነገ ከነገ ወዲያ ስትከፍለው 15 ብር አድርጎ ቢቀበል ሪባ ነሲአ የሚባለው። ሪባ الفضل የሚባለው ያው ቅድም እንዳልነው ሁለት አንድ አይነት እንትኖችን አንደኛውን ከፍ አድርጎ ሌላኛውን ዝቅ አድርጎ ሲለዋወጡ ነው ሪባ الفضل የሚባለው። ሪባ ነሲአ ደግሞ በብድር ላይ መሰረት አድርጎ የሚመጣ ትርፍ ሲኖር ነው። ስለዚህ ነሲአ የሚባል ወላ ነጅሪ ፊ ዐለይሃ ሪባ الفضل ግን ገንዘቡን የሚቀያየሩ ከሆነ currency ውን ሪባ الفضل አይኖረውም እንላለን አሉ። فيجوز بيع بعضها ببعض አንደኛውን currency በሌላኛው currency መቀየር ችግር የለም። أو بأحد النقدين متفاضلة ወይም በአንድ ብሩን በወርቁ እያቀያየሩ መጠቀም ይቻላል። ይሄ ብር ወረቀቱ ብር ወርቁን ተክቶ ነው የሚሰራው ብንልም አሁን ወረቀቱን ብር ይዘን መተን ወርቅ መግዛት ስንፈልግ ይሄኛው ሪበል ፈድል አይባልም ማለት ነው። ምክንያቱም ሁለቱ የተለያዩ ነገሮች ናቸው፣ ምንም እንኳን እሱን ተክቶ ቢሰራም። ስለዚህ والمفاضلة فيه فيما تمثل من القيمة النقدية የሚበላለጠው ዶላር ከኢትዮጵያ ብር ጋር ወይም ከሪያል ጋር ወይም ከሌሎች ብሮች ጋር የሚለዋወጠው የራሱ የሆነ ያለው የ currency ው value ነው። ስለዚህ በዛ መሰረት ዶላሩ ከፍ ብሎ ሌላኛው ብር ዝቅ ቢል ወይም ዩሮ ከፍ ብሎ ዶላሩ ዝቅ ቢል እነዚህና በዚህ መሰረት ቢቀያየሩ $1 ሰጥቶ 3 ሪያል መቀበል፣ $1 ወስዶ 20 እና 30 ወይም 50 ብር መቀበል፣ ሌሎችም currency ዎች ጋር እንደዚህ አይነት ልውውጥ ማድረጉ ይሄ ሪበል ፈድል የሚለውን የሚያመጣ አይደለም ማለት ነው። እዚህ ዙሪያ ያለው ሰፋ ያለ ማብራሪያ የሚያስፈልገው ቢሆንም ጥቅል በሆነ መልኩ አሁን የምንጠቀምበት ብር ኢትዮጵያም ብር ሆነ የአሜሪካ ዶላርም ሆነ ዩሮም ሆነ ሽልንግም ሆነ መሰል ገንዘቦች ሁሉ በጠቅላላ መቀያየር ይቻላል። መበላለጥ ቢኖርም ማለት ነው። መበላለጥ ቢኖርም መቀያየር ይቻላል። ግን አበድሮ ትርፍ መቀበል ከሆነ ግን ምን ይሆናል? ሪባ ይሆናል ማለት ነው። طيب ጥቅል በሆነ መልኩ ይህንን ይመስላል። ቀጣዩ ርዕሳችን ባቡ ራህን ነው። ባቡ አራህን የሚለው ስለ ማስያዣ ነው። ማስያዣን በተመለከተ ማስያዣ ስንል አንድ ሰው ተበድሮ በተለይ ይበደርና ያንን ብድር ለማስተማመን አበዳሪው በተማመን በሙሉ ልብ አበድሮ ገንዘቡን በትክክል ይመጣልኛል ብሎ እንዲጠብቅ የሚሰጥ ማስያዣ ነው። ያ ማስያዣ በሸሪዓ ሁክሙ ምንድን ነው የሚል ይሆናል። ኢማም አብዱልገኒ ረሒመሁላሁ ተዓላ ሻሪሑ እዚህ ላይ እንዳስቀመጡት ከዚህ በኋላ ለሚመጡት ርዕሶች ሁሉ ከዚህ በኋላ ለሚመጡት ሐዲሶች ሁሉ በጠቅላላ ይህንን ርዕስ ነው የሰጡት። ምን ብለው? ባቡ ራህኒ ወገይሪ፣ ራህንና መሰል የሆኑ ርዕሶችን በተመለከተ ብለው ያስቀመጡት። ሻሪሑ ግን እዚህ ላይ ለእያንዳንዱ ርዕስ ሰጥተው ለመነጋገር ሞክረዋል። ምክንያቱም እያንዳንዱ ሐዲስ ራሱን የቻለ የሚያመጣው መልእክት ስላለ ርዕስ በርዕሱ መልእክቱን ለማስተላለፍ እንዲቻል ማለት ነው። ለየሐዲሶቹ የራሳቸውን መልእክት ይዘው ለመጡ ሐዲሶች ርዕስ ተሰጥቷቸዋል በሻሪሑ። ባለ ኪታቡ ግን ኢማም አብዱልገኒ አንድ ርዕስ ነው የሰጡት። ያ ምንድነው? ባቡ ማ ጃአ ፊ መሽሩዒየቲ ባቡ ማ ጃአ ፊ ራህኒ ወገይሪሂ፣ ባቡ ማ ጃአ አው ባቡ ራህኒ ወገይሪሂ፣ ራህንና መሰሎቹ ማለት ነው። ራህንና መሰሎቹ መሰሎቹ የሚለው የተለያዩ ርዕሶችን የፊቅህ ርዕሶችን የሚያካትት ይሆናል ከአሁን በኋላ ለሚመጡት ማለት ነው። ነገር ግን ለእያንዳንዳቸው ባብ ሰጥተውበታል። ለምሳሌ ሐዋላን የተመለከተ አለ። ሰውየው ተበድሮ ከብዙ ሰዎች ይበደርና ይከስራል። ለምሳሌ ማስያዣ እየሰጠ ይበደርና ከዛ በኋላ ሲከስር እዚህኛው ጋር አንድ የተያዘ አለ፣ እዛኛው ጋር ሌላ የተያዘ አለ። ወይም ደግሞ ተበድሮ በሚከስርበት ጊዜ እጁ ላይ ንብረቶች አሉ። በምን አይነት መልኩ ነው እነዚህን ነገሮች ለአበዳሪዎች መከፋፈል የሚቻለው የሚል ርዕስ አለ ላዝ የሚሉት። እንደዚሁም ሹፍዓ የሚባል አለ። እነዚህን የመሳሰሉ ርዕሶች አሉ። በሐዲሱ ብቻ ተብቃቅተዋል ሸኹ ማለት ነው። ሻሪሑ ግን ለእያንዳንዱ ርዕስ ሰጥተውታል። እንመጣበታለን ኢንሻአላህ። ራህን የምንለው ምንድን ነው? እሱ وهو بفتح الراء وسكون الهاء رهن لغة الثبوت والدوام። በቋንቋ ደረጃ አንድ ነገር ዘውታሪ ሲሆንና ሲጸና ነው። ሸሪዓዊ ሁክሙ ሸሪዓዊ ትርጉሙም ከዚህ ጋር የተያያዘ ነው። ለምን ሊበቃኢሂ ወእስትቅራሪሂ ማስያዣ ሲባል አንድ ቦታ ጸንቶ የሚቀመጥ ነው። ለምሳሌ አበዳሪው ሰውዬ ማስያዣ ሲሰጠው ያንን ማስያዣ አስተማማኝ ቦታ ላይ አስቀምጦ ሰውየው ገንዘቡን እስከሚድረስ ይዞ የሚጠብቅበት ነው። ይሄ አይነት ስለሆነ ነው ያንን ሁክም የያዘው ማለት ማዕናውን የያዘው። በሸሪዓ ምን ይባላል? ጀዕሉ ማሊን ተውሲቀተን ቢደይን የስተውፊ ሚንሁ አው ሚን ተመኒሂ ኢን ተዓዘረ الاستيفاء من ذمة الغريم። ጀዕሉ ማሊን ተውሲቃ የሆነ ንብረትን ማስቀመጥ ነው። ለምን ተውሲቀተን ለማስተማመኛ ተብሎ የሚቀመጥ ነው። በምን ምክንያት? ቢደይን የስተውፊ ሚንሁ በዕዳ ምክንያት ማለት ነው። በዕዳ ምክንያት የስተውፊ ሚንሁ ሚን ተመኒሂ አበዳሪው ሰው ኢን ተዓዘረ الاستيفاء የተበደረው ሰው ገንዘቡን መክፈል በማይችልበት ጊዜ ያ በማስያዣ ከተቀመጠው ንብረት ገንዘቡን ሊመልስ ከዛ ላይ ወይንም ደግሞ ያ ንብረት ተሽጦ የሚገባውን ገንዘብ ሊወስድ የሚችልበትን ማስተማመኛ ማስያዣ ሲሰጥ ምን ይባላል? ይሄ ራህን ይባላል። በቀላሉ እኛ የምንለው ምንድነው? ቀብድ አለ፣ የዋስትና ንብረት ወይም ማስተማመኛ ማስተማመኛ የሚባለው ማለት ነው። وهو جائز بالكتاب والسنة والإجماع والقياس الصحيح። ስለዚህ ይሄ በሸሪዓ በኪታብም በሱናም የተረጋገጠ ነገር ነው። ማስያዣ ለብድር ማስያዣ መስጠት ማለት ነው። ከኪታብ በምንመለከትበት ጊዜ አላህ Subhanahu Wa Ta'ala በሱረቱል በቀራ አየቱ ደይን ላይ ምን ይላል? ወኢን ኩንቱም ዐላ ሰፈሪን ፈለም ተጅዱ ካቲበን ፈሪሃኑን መቅቡዳ። እናንተ በመንገድ ላይ ያላችሁ፣ ከላይ አያቱ የኢዛ ተዳይንቱም ቢደይን ፈክቱቡሁ አለ። በምትበዳደሩበት ጊዜ መዝግቡት፣ ጻፉት ይላል። መስካሪዎች መኖር አለባቸው ይላል። ወደ ታች ወርዶ ወይም ኩንቱም ዐላ ሰፈሪ፣ መንገደኛ ሰፈር ላይ ከሆናችሁ ሙሳፊር ሆናችሁ ሳለ ከተበዳደራችሁና ፈለም ተጅዱ ካቲበን፣ መንገደኛ ስለሆናችሁ የሚመዘገብላችሁ የሚጻፍላችሁ አላገኛችሁ። ስለዚህ ምን ይሁን? ፈሪሃኑን መቅቡዳ፣ የሚያዝ ማስያዣ በእጅ የሚቀመጥ ወይም የሚያዝ ማስያዣ አድርጉና ተበዳደሩ የሚል ነው አላህ ያስቀመጠው ሱረቱ በቀራ። فإن أمن بعضكم بعضا فليؤد الذي اؤتمن أمانته وليتق الله። ይሄ አሁን አስሉ ምንድነው? በሰፈር ላይ ነው። አስሉ ምንድነው? በሰፈር ላይ ነው አያቱ የመጣበት ማለት ነው። ነገር ግን በአብዛኛው ጊዜ እንደዚህ መጽሐፍ ምናምን የማይገኘው የተለያዩ ነገሮችን ለመጻፍም ሆነ ምስክር ለመቁጠርም ሆነ ምናምን የማይመቸውና የማይገኘው በሰፈር ላይ ስለሆነ ነው። አብዛኛው ያ ስለሆነ ነው እንጂ በሐዘር ላይ ሆኖ እንመጣበታለን። በከተማም ላይ ሆኖ አብረው አንድ ላይ የሚኖሩ ሆኖ ሙሳፊርም ሳይሆኑ ራሱ ማስያዣ ቢያዝ እንደሚፈቀድ ነው የሚያሳየው። ስለዚህ ምን ይላሉ? ኸረጀ መኽረጀል ጋሊብ፣ አብዛኛውን ጊዜ ያ አይነት ሁኔታ ስለሚፈጠር ነው አላህ ወኢን ኩንቱም ዐላ ሰፈሪን ፈለም ተጅዱ ካቲበን ፈሪሃን መቅቡዳ ያለው። በከተማም ላይ ሆኖ ግን ማስተማመኛ ይሆን ዘንድ ማስያዣ ከተፈለገ ማስያዣ መስጠቱ በሸሪዓ የተከለከለ አይደለም ማለት ነው። በሱና በሐዲስ ደግሞ ስንመለከት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አድርገዋል? እሳቸው የጦርነት ልብሳቸውን ከብር የብረት ልብስ ለጦርነት የሚያገለግል የብረት ልብስ ድርዕ የሚባለውን አስይዘው እህል ተበድረዋል። ከይሁዲ ላይ ማለት ያንን ለማስያዣ ሰጥተው እህል ተበድረዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ የሚያሳየን በዛው መዲና ላይ ሆኖ ያንን ማድረጋቸው መበዳደር በእንደዚህ አይነት መልኩ የሚቻል መሆኑን ነው። ሙስሊሞችም ማንም የተቃወመ የለም፣ እየተጠቀሙበት ነው ያሉት እስካሁንም ድረስ ማለት ነው። ልክ እንደዚሁ ደግሞ አስፈላጊነቱንም ስንመለከተው ሰዎች በተማመን አበድረው ገንዘባቸውን በትክክል እንደሚመለስ እርግጠኛ ሆነው ከመተማመን ባሻገር ማለት ነው ተማምነው የሚያደርጉት ከሆነ ምንም ችግር የለውም። ከመሆኑም ጋር ግን አንዳንድ ጊዜ ያው ሰጥቶ አለማግኘት፣ አለመቀበል እነዚህና የመሳሰሉ ችግሮች ስለሚኖሩ ያንን አስተማማኝ ገንዘብ ያለውም ሰው በተማመን ምንም ሳይፈራ ማበደር እንዲችል፣ የተበደረውም ሰው ደግሞ ንብረቱን ለማስመለስ ሲል ገንዘቡን ቶሎ እንዲመልስ ስለሚረዳ ይህንን ማድረጉ አቅለንም ተቀባይነት ያለው ነገር ነው። Fair ነው ማለት ነው። በዚህ አባባል ለሁለቱም ሚዛናዊ የሆነ ነገር ነው። ጥቅምም አለው። ሰዎች በእንደዚህ አይነት መልኩ ከሆነ ተበዳሪዎቹም ግዴለሽ እንዳይሆኑ ያደርጋቸዋል። አበዳሪዎቹም ደግሞ ገንዘባቸውን ያንን የለፉበትን ወይ ሰደቃ ብሎ አልሰጡም፣ ወይ ደግሞ ገንዘቤ ነው ብሎ አልያዙም። ሰውየው መልሳለሁ ብሎ ወሰደ፣ ግን አልመለሰም። ስለዚህ ሌላ ሰው መጥቶ ቢጠይቃቸው ምን ነው የሚያደርጉት? አይሰጡም። ካሁን በኋላ ብድር ለምን ነገሬን ሰጥቼው አልመለሰልኝም፣ አንተ እንደማትመልስልኝ በምን አውቃለሁ? እሱ ነው ይመልስልኛል ብዬ ተስፋ ያደረኩት የነበረው እሱ ካልመለሰ አንተማ ይባስ አትመልስልኝም የሚል አይነት አቋም ይዘው መበዳደር የሚለው አንዱ አንዱን መርዳት የሚለው ነገር ምን ይሆናል? ይጠፋል ማለት ነው። ያ እንዳይሆን ይረዳል ማለት ነው። ማስያዣ መኖሩ በሞራል የተበደረውም እንዲመልስ አበዳሪም ደግሞ ያለምንም ስጋት እንዲያበድር ይረዳዋል። እና ከዚህም አንጻር ምንድነው ይሄ ረህን የሚባለው ነገር ተቀባይነት ያለው ጉዳይ ነው ማለት ነው። በሐዲስ ላይ የመጣው በዚህ ርዕስ ስር የመጀመሪያው ሐዲስ ሐዲሱ ዓኢሻ ረዲየላሁ ዐንሃ ነው። عن عائشة رضي الله عنها أن رسول الله صلى الله عليه وسلم اشترى من يهودي طعاما። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከየሁዲው ላይ እህልን ገዙ፣ ምግብ የሚበላ እህል ማለት ነው። ገዝተው በዱቤ በዕዳ ስለሆነ የገዙት የሚከፍሉት በወቅቱ ስላልነበራቸው ወረሃነሁ ዲርዓን ለሁ ዲርዓን ሚን ሐዲድ፣ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ማስያዣ ሰጡት። ማስያዣ የሰጡት ምንድነው? እሱ ከብረት የተሰራ የጦር ልብስ ማለት ነው። ከብረት የተሰራ የጦር ልብስ ይለብሱታል። ሰይፍ ምናምን ጦር ሲመጣ እንዲከላከልላቸው ማለት ነው። ይህንን የታወቀ ነው በጦር እንትን ላይ ይህንን ነው የሰጡት ማለት ነው። አስይዘው እህል ተበድሯል። እንግዲህ እዚህ ላይ ወደ ሙስተፋዳው ከመግባታችን በፊት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የአላህ ነብይ ሆነው የአላህ መልእክተኛ ሆነው አላህ የመረጣቸው ሆነው ለቤተሰባቸው ቀለብ ማቅረብ ሳይችሉ ቀርተው ድርዓቸውን የጦር ልብሳቸውን ማስያዛቸው የሚያሳየን ነገር የሚሰጠን ትምህርት ምንድን ነው? ዱንያ ማለት ምንም አይነት ፋይዳ የሌላትና ሰዎች ህይወታቸውን ሊሰውላት የማይገባ ተራ ጉዳይ እንደሆነች ነው የሚያሳየን። ታላቁ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ የመረጣቸው መቸገር በዱንያ ላይ መቸገር በጣም ከባድና ትልቅ ነገር ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም እንዳይቸገሩ ዱንያ አለመኖር ዱንያ ማጣት በጣም ውርደት ቢሆን ኖሮ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ደረጃ የጦር ልብሳቸውን አስይዘው እስከ መበደር ደረጃ የሚያደርሳቸው ሁኔታ ላይ አላህ አይተዋቸውም ነበር። ስለዚህ ኢማን ላለው ሰው ሰብር ለሚያደርግ ሰው መቸገር ምንድነው? የሰው ልጅ የኢማኑ መፈተኛ ካልሆነ በስተቀር ራሱን ዝቅ የሚያደርግበትና የሚዋረድበት ሊሆን አይገባም። ራሱን ሊያሳንስ የሚገባበት ጉዳይ አይደለም። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኡቲየ መፋቲሐ ዱንያ እንደተባለው የዱንያ ሀብት መክፈቻው ቀርቦላቸው ነበር። አላህ መልእክተኛ ያሉት ምንድነው? አንዴ እየተራብኩ አንዴ እየበላው መኖር ነው የምፈልገው፣ ባሪያ ሆኜ የአላህ ባሪያ በሚል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ይታወቃል ማለት ነው። ስለዚህ ዱንያን በዚህ ደረጃ ላይ ማየት ነው የሚያስፈልገው ማለት ነው። አንድ ሰው of course ለብዙ ነገሮች ይጠቅማል። ዳዕዋ ለማካሄድ፣ መስጂድ ለመገንባት፣ የተለያዩ ኸይር ነገሮችን ለመስራት ይረዳል ገንዘብ መኖር ማለት ነው። ያ ማለት ግን አንድ ሰው ህይወቱን የሚሰዋለት ነገር፣ ከሰው ጋር ከዘመዶቹ ጋር የሚናጭበት፣ ከጓደኞቹ ጋር የሚጣላበት፣ አንዱን የሚከዳበት፣ አንዱን የሚያታልልበት፣ አንዱን የሚሸውድበት፣ ወደ ሀብት ጉዞ ለማድረግ ሲባል መዝረፍ፣ መክዳትና የሰውን ሐቅ መብላት በጣም ከባድና አደገኛ የማይወጣበት አዘቅት ውስጥ ነው የሚገባው። ገንዘቡን የበላበት ሰው በድሎታል። የተበደለ ሰው የሚያደርገው ዱዓ ደግሞ ምንም መጋረጃ የለውም፣ ተቀባይነት አለው። ስለዚህ ያ አላህ ገንዘቤን በልቶ ዘለመኝ ከዳኝ ብሎ አንድ ሰው ዱዓ ቢያደርግ አለቀለት፣ ዱንያም አኺራም ነው የሚበላሸው። ስለዚህ አንድ ሰው ይሄንን የዱንያን ሀብት ለሀብት ጉዞ ለማድረግ ሲል ይሄን ያህል ከሰው ጋር የሚናጭበት፣ ከአባቱ ጋር የሚጣላ፣ ከእናቱ ጋር የሚጣላ፣ ከወንድም ከእህቱ ጋር የሚቀያየምና የሚቆራረጥበት ደረጃ ላይ መድረስ የለበትም። ይሄ ተገቢ አይደለም። ዱንያ የዚህን ያህል እድል ሊሰጣት አይገባም። በልባችን ውስጥ ይሄን ያህል እድል ከሰጠናት አለቀልን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? መልፈቅረ አኽሻ ዐለይኩም፣ በእናንተ ላይ ድህነትን አይደለም የምፈራው፣ ኢነማ አኽሻ አን ቱብሰጠ ዐለይኩም ዱንያ፣ እኔ እንደውም የሚያስፈራኝ ገንዘብ፣ ሀብት፣ ዱንያ የሚባለው በእናንተ ላይ ሙሉ ለሙሉ እንዳይከፈት ሀብታም እንዳትሆኑ የሚያስፈራኝ እሱ ነው። ድሃ መሆናችሁ አያስፈራኝም፣ ሀብታም መሆናችሁ ነው የሚያስፈራኝ። ትብሰጥ ዐለይኩም ዱንያ እንዳይከፈትላችሁ እንዳይፈታላችሁ፣ ከዛ ከማ ቡሲጠት ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት በነበሩት ሰዎች ላይ እንደተዘረጋችሁ ዱንያ እንዳት ከዛ በኋላ ፈተናፈሱሃ ከማ ተናፈሱሃ እነሱ እንደተሽቀዳደሙት ተሽቀዳድማችሁ ፈቱህሊከኩም ከማ አህለከትኩም እነሱን እንዳጠፋቻቸው እናንተንም እንዳታጠፋችሁ።
ዛሬ እያየን አንድ ጀማዓ እየሰገዱ ተበላልተዋል፣ ይጠራጠራሉ፣ እርስ በእርሳቸው እየተጨፋጨፉ ነው የሚኖሩት ዱንያ። ስለዚህ ይሄንን ጥንቃቄ ማድረግ ያስፈልጋል ማለት ነው። ኢንሻአላህ ከዚህ እናነሳለን። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ኢንሻአላህ ደርስ አለን፣ ከዒሻ በኋላ ደርሳለን። ከሽፍ ሹብሃ ማነው መሳኢል ጃሂልያ እንድንመለስ ከሰላት በኋላ።